ማታለል አይቻልም ወንድማችን። በቃ እንደዛ ነው።
Mute አድርገው።
ታገስ አልችልም። ፓስተር ሶፊ ቀጥል።
ያደርጋሉ። አንድ ጊዜ ሊቀ ታገሱና ጨርሻለሁ ብሏል ዲያቆን ፈለገ ሲጀምር።
Mute አስደርገው ቶሎ በል። ፓስተር ቆይ፣ የተወሰኑ ሀሳቦችን ተናግሬ እስክጨርስ እንደ ህፃን ልጅ እኔ ወርጄ ማውራት አልችልም። በነገራችን ላይ ከይቅርታ ጋር ሰው እንደ ህፃን ልጅ ሳናወራ
አንተ ከእኔ ብታንስ እንጂ አትበልጥም ወዳጃችን። እና እንደው ለአፍህ ለአንደበትህ ለከት ቢኖርህ ጥሩ ነው።
እኮ ችግር የለውም፣ ችግር የለውም። እሺ እኔ አንሳለሁ፣ ችግር የለውም። ግን የተወሰነችውን ደቂቃ ልጠቀም።
ዲያቆን by the way ትልቅ ስልጣነ ክህነት አይደለም፣ የቄስ ተላላኪ የካህን ተላላኪ ማለት ነው።
ፓስተር please
ሌላ ምንም የተለየ ነገር
አንዴ
አማራጭ ከሌለ እኔ ላይ ብልክፈት።
እባክዎት ሊቀና አንዴ።
አዎ እንደዛ ይሻላል። ስሜቴነት ለክርስትና ጸር ነው እና ስሜቴ ሳልሆን እናውራ። አሁን እኔ እዚህ ጋር የመጣሁት ይሄንን ሰው personally ልዘልፈው አይደለም፣ እግዚአብሔር በሚያውቀው እዚህ ጋር የመጣሁት ስለ ቤተ ክርስቲያን ስለሚያገባኝ ነው። ስለዚህ የሆኑ ነገሮችን ስናወራ ሰዎች ጋር ትምክህት ማንንም አልጠቀመም። ሰይጣንም የወደቀው በትምክህት ነው። አንተ ያነስክን፣ አንተ ደግሞ እኔ ደግሞ እችላለሁ ምናምን። Guys፣ ይሄ ነገር አይሰራም። Please።
ኧረ እኔ አላልኩም።
ፈለገ ትንሽ ነው ፈለገ አይ
እባክህ ስም አታጥፋ። አይ ወንድማችን፣ አሁን እንዲህ አይነት ስሜት
1 ደቂቃ 2 ደቂቃ ስጡትና ሊቀ፣ ከዛ ደግሞ እርሶ እንደ ልብ ከፍተው ያወራሉ።
Please. Please.
ደቂቃ ስጠን፣ ችግር የለውም። በደቂቃ ይሁን። እሺ።
Please ልጨርስ እባካችሁ።
እሺ፣ ይዣለሁ። ይዣለሁ ሊቀ።
ባለችኝ ደቂቃ የተወሰኑ ነገሮችን ልናገር። የኔ ተወዳጆች፣ ትምክህት by the way ሰይጣንን ከክብሩ የጣለው ትምክህት ነው። ትምክህት አዙራ ፈጥፍጣ ትጥላለች እንጂ ማንንም ማንንም ከፍ ከፍ አታደርግም። ሰዎች ከፍ የሚሉት ራስን ዝቅ በማድረግ ነው። So please ትከሻ ለትከሻ ለመለካካት አትቸኩልሽ ወንድማችን። እኛ የጠየቅንህ የቤተ ክህነት ማስረጃ እንዳለ አሳየን። Okay, so አላሳየህንም። ስለዚህ ስለ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከዚህ በኋላ ከአንተ ጋር የምኖረው ነገር አይኖርም። እንደ ማንኛውም ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውጭ እንዳለ ሰው ግን አይተን እናወራለን። ያቋረጥኳት ሀሳብ ላይ ልቀጥል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ገፊ ናት የሚል ሀሳብን ሲናገር ነበር እና ለዚህ ደግሞ mention ሲያደርጋቸው የነበሩት አባት አቡነ ገብርኤል ናቸው። በረከታቸው ይደርብን። ብፁዕ አባታችን አቡነ ገብርኤል ስንኳ ለተናገሩት ንግግር ተጸጽተው ይቅርታ ጠይቀው ወደ ቅድስት ቤተክርስቲያን ሲጀመር በነገራችን ላይ አልተወገዙም፣ ተወግዟል ምናምን የሚል ነገርን ሲናገር ነበረ ወንድማችን። እና በጣም የሚገርማቸው ነገር የተናገሩት ንግግር ስህተት እንደሆነ አምነው ቅድስት ቤተክርስቲያናቸውን ኧረ please።
አላልኩም። ኧረ እንደው አላልኩም። እባክህ ፓስተር ሶፊ እንደው ይሄ ልክ አይደለም።
ቆይ አንዴ ሊቀ ይጨርሳል።
በእውነት ያላልኩትን
አንዴ እኮ የእርሶ ሰዓት ላይ የእርሶ ሰዓት ላይ አልተናገርኩም አላልኩም ይላሉ።
ከዚህ በኋላ ሶፊ ከዚህ በኋላ ይቅርታ እኔ ማንንም ሰው አይደል እዚህ ውስጥ ያለው 4000 ምናምን ሰው በአጠቃላይ ስለ እውነት እኔም ብሎ ነው የመጣው። ስለዚህ ማንንም አልለማመጥም። የራሴን ቤት ከፍቼ እሱ እዚህ ጋር ይስማኝ አይስማኝ doesn't matter፣ ለእኔ ግድ የለኝም። Live ከፍቼ የራሴን ሀሳብ መናገር እችላለሁ። እዚህ ጋር በፍቅር የምናወራ ከሆነ ግን እንድናወራ ነው። እሺ። ከዛ በመቀጠል ደግሞ ደግሜ እንዳልኩት ሕፃን ልጅ በሚያወራ አይነት tone please አታወሩ። ይሄ 4000 ሰው ማለት ቀላል ሰው አይደለም። በነገራችን ላይ ቁጥሩ በጣም ከባድ ነው። ስለዚህ ሰዎች ላይ ፍሬ እንድናፈራ ፍሬ ያለው ሰው አይነት ተናጋሪ ሆናችሁ ቅረቡ። 10 ጊዜ mic በከፈታችሁ ቁጥር አረ please፣ አረ please እየተባባልን እሽሩሩ አንባባል። Okay, so ቤተክርስቲያኒቱ ገፊ ናት ላልከው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ማንንም ሰው personally ገፍታ አታውቅም። ማንንም ሰው። ብዙ ሰዎች ግን ተገፍተናል ብለው ተናግረው ያውቃሉ። ሰርቀው በገንዘብ ዙሪያ በፍርድ ቤት የተከሰሱ፣ በምንፍቅና የተያዙ፣ ከስርዓተ ቤተ ክርስቲያን ውጪ ደግሞ ስጋዊ የሆነ ፍላጎታቸውን ሲያሟሉ የነበሩ ሰዎች ወንጀላቸውን ለመደበቅ የእንዲህ አይነት ነገር እኛ ላይ ደረሰው ቤተክርስቲያኒቱ ገፊ ስለሆነች ነው የሚል ሀሳብን ሲናገሩ በተደጋጋሚ ሰምተናል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ገፍታ ከገደል የምትጥለው የክደት ትምህርት ነው። ትላንትም የክደት ትምህርቶችን ገፍታ ስትጥል ነበር። ዛሬም የክደት ትምህርቶችን ገፍታ ትጥላለች። ነገም ከነገ ወዲያ የክደት ትምህርቶችን ገፍታ ትጥላለች። ቤተክርስቲያናችን ገፊ አይደለችም። ብፁዕ አቡነ ገብርኤል፣ ብፁዕ አቡነ ገብርኤል please ከዚህ በኋላ አትበሉ። እሳቸው ስንኳ ቤተ ክርስቲያናቸው ስለምትበልጥባቸው፣ የትኛዋ ቤተ ክርስቲያን? ክርስቶስ በደሙ የመሰረታት ይህ ቅድስት ቤተ ክርስቲያናቸው ስለምትበልጥባቸው የተናገርኩት ነገር ስህተት ነው ብለው ቤተክርስቲያናቸውን ይቅርታ ጠይቀዋል። ሰው ከዚህ በኋላ ላለው ሁላችሁም ኦርቶዶክሲያን ግራ እንዳትጋቡ። እዚህ ጋር ያለው ወንድማችን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አገልጋይ አይደለም። በሙያው ተገኝቶ አገልግሎ አያውቅም።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ማስረጃ የለውም።
የምታወራውን ማወቅ አለብህ።
እስክጨርስ እስክጨርስ
አንደኛ ደቂቃ አልቋል። ደቂቃ አልቋል። አይ ዝም ብለህ አታወራም። አንደኛ አንተ ዲያቆን አይደለም፣ ዲያቆን አይደለም፣ የቲክቶክ ዲያቆን ነህ።
እስክጨርስ አዳምጠኝ። Okay ሁላችሁም live ከፍታለሁ እኔ ቤት ነው።
አስረግጬ ነው የምነግርህ። እስኪ ቅዳሴ ዲዮስቆሮስን በል ሰራዊተ እስኪ ሰራዊቱን በልኝ የዲዮስቆሮስን ቅዳሴ።
ሁላችሁም
የለም አየው፣ በቃ ይኸውላችሁ ጎበዝ፣ እነዚህ የቲክቶክ ዶስ ሊቃነ ጳጳሳት የመሬት
ስለሄደ ስለ
በደንብ ሀሳብ ብቻ ለማስጨበጥ ጥረት አድርግ። በመቀጠል ግን እኔ ሰሞኑ ያሉትንም ነገሮች እየተመለከትኩ ነበር እና አንዳንዴ በክህነት ስም የሚደረጉ ዘለፋዎች ለቤተ ክርስቲያናችን አጉል የመርዝ ቅባት ናቸውና ካህናት ናቸው ብለን ነው የምንሰማው ወይም ክህነት አላቸው ብለን አስበን ነው የምንሰማው። ነገር ግን ቤተ ክርስቲያናችንና ስሟን የሚያጎድፍ ንግግሮች ይስተዋላሉ። አሁን የሚያም ንግግር ዲያቆን የቄስ ተላላኪ ነው የሚል መግለጫ ሁሉ ሰምተናል። ይሄ ክብረ ክህነትን ራሱ የጠበቀ አይደለም ንግግሩ። ድቁና ራሱን የቻለ ሚና አለው በቤተ ክርስቲያን ውስጥ፣ ክህነት ወይም ቅስና ራሱን የቻለ ሚና አለው። ስለዚህ እንደዚህ በጣም ንግግራቸው በጣም ያማረ እየመሰለ በእንደዚህ አይነት መንገድ የሚወረወሩ ቃላት ሰድቦ ለሰዳቢ የሚሰጡን ናቸው። ስለዚህ በከፍተኛ ደረጃ ጥንቃቄ የምናደርግበት ጊዜ የሆነ ጊዜ ጀምሮን የተወ wave ነው ይሄ። ክህነት እንዳለው ሰው ዝም ብሎ አእምሮ ብቻ የሆነ የሆነ ስም ሰጥቶ ለራስ ይመጣል። ማረጋገጫ የለም። ያን ነገር የሚያስደግፍበት ማስረጃ የለም። አደገኛ። ስለዚህ እዚህ ላይ መደረግ ያለበት ነገር ሊደረግ ይችላል። ኦርቶዶክሳውያን እንግዲህ ጆሮአችን የበለጠ ለትክክለኛው የቤተ ክርስቲያን ትምህርትና ለቤተ ክርስቲያን ነገር መሆን መቻልና መዋል መቻል አለበት እና ፈለገሻ ትንሽ ሰከን በልና ተናደህ ምናምን ብዙ እንዳታወራ ወንድሜ፣ በደንብ ሀሳብ የጀመርከውን ሀሳብ በደንብ እንድታስጨብጠን ይሁን። ፈለገ ከሚያወራ እኔ ጥቂት ልበል። ይሄን ቤት በደንብ አድርጋችሁ tap tap አድርጉ። አሁን 39 ሺህ tap tap ላይ ነው ቆመን ያለ ነው። ቤቱ ተደጋጋሚ ሪፖርት እየተደረገብን ነው። ስለዚህ ትክክለኛ አቋም ላይ አይደለም የሚገኘው የፈለገ ቲክቶክ account። ስለዚህ በደንብ አድርጋችሁ tap tap አድርጉ፣ share አድርጉና አንዴ ሀሳቡን በደንብ ያስጨብጠናል፣ በደንብ ያስጨብጠናል። የጀመረውን ሀሳብ ያለ አጉላይ ያለ አደናቋሪ። በነገራችሁ ላይ ሀሳብ የሚያስጨርስ ሰው እንደውም እሱ በጣም ጎበዝ ነው፣ ህፃን ብሎ የገለጸው ማለት ነው። በጣም ኮሽታው ላይ ያለበት ነው። ሀሳብ ማስጨረስ በጣም ጥሩ ነው። የማይመስሉ ሀሳቦች እንኳን እየተሰነዘሩ እኮ እናዳምጣለን። የበለጠ ትክክለኛውን ትምህርት ሰዎች አይምሮ ውስጥ ለመቅረጽ ቅዱሳን እየተሰደቡ የተለያዩ ቤተክርስቲያን የምታከብራቸው ጉዳዮች ሁሉ ክብራቸው እየተነካ አዳምጠን ነው መልስ የምንሰጠው። ስለዚህ ይሄ ክርስቲያናዊ ጠባይ ነገሮችን ለማስረዳት የሚጥሩ ወንድሞችን abuse ማድረግ ተገቢ አይደለም። እዚሁ መስማት መቻል እንድንችል በደንብ አድርጋችሁ tap tap አድርጉ። በጣም ነው የማመሰግነው የቲክቶክ ምልክት የምትሰጡ እህቶች ወንድሞች፣ በደንብ share አድርጉ። Share ኡ I think 3700 ነው፣ በጣም ትንሽ ነው። ቢያንስ እሱን 10,000 እናድርሰው። Tap tap ኡን 200,000 እናስገባውና እኔ ወርዳለሁ፣ ፈለገሻ ይቀጥላል ማለት ነው።
ኧረ
ስለዚህ በእንደዚህ አይነት ሁኔታ ቶሎ ቶሎ እንክፋ፣ እንቀጥል። 200,000 tap tap ኡን ማን ነው share ኡን ደግሞ 10,000 እናድርሰው። ቶሎ በሉ። በጣም ያበሳጫል። በጣም አንዳንዱ ንግግር ክብር ይነካል። አሁን በዚህ መካከል እንግዲህ አንድ ካህን ነኝ የሚል ሰው ዲያቆናት ቁጭ ብለው ሲሰሙት ምንድን ነው የሚሰማቸው? ያለ ሚናቸው ሚና፣ ያለ ቦታቸው ቦታ። እርግጥ ረድ ናቸው ወይም ካህናትን ሊረዱ የሚችሉ ናቸው። በራሱ በተፈጥሮ ጠባይ ታናናሾች ዲያቆናት በእድሜ ከካህናት ያንሳሉ። በትክክል አንዱ መገለጫ ሊሆን ይችላል እንጂ እንዲህ ግን በማንጓጠጥ የሚጠራ አይደለም። አንዳንዴ ንግግር ወዝ አለ። የካህናት ረዳቶች ናቸው፣ የካህናት አጋዦች ናቸው። በዚህ አይነት መንገድ ተብሎ ቢገለጥ መልካም ይሆናል። ነገር ግን አይን በጨው አጥቦ የሆነ አሽከር አድርጎ መሳል የድቁናን ክብር ማራከስ፣ የቅስናን ክብር መጨመር መቻል አይደለም። አንዳንዴ በንግግር በጣም ከፍተኛ ጥንቃቄ መደረግ አለበት። እርግጥ ከአጥር ውጭ የቆመ ሰው ሁልጊዜ እንደዚህ ነው። የቤተክርስቲያን ነገር ሲገልጠው ክብር ሰጥቶ አይደለም። ባለፈውም ስንሰማው እንደዚሁ አይነት ተመሳሳይ ነገሮች ነበሩ። ስለዚህ በደንብ በደንብ ሀሳብ መጨበጥ አለብን። እንደዚህ አይነት ጎርፎች በጣም ብዙዎችን ያስቀሙናል፣ ይወስድብናል። ስለዚህ በደንብ ልንሰማ የሚያስፈልገን ነገር ላይ እና ጊዜ ላይ ነን። Account ኡ እንዳይጎዳብን ሪፖርት ተደርጎ እንዳይዘጋ tap tap በፍጹም መቋረጥ መቻል የለበትም። አመሰግናለሁ። Tap tap ኡ 200,000 ደርሷል። Share ኡን አንድ ጊዜ 10,000 አስገቡት። Share ኡን 10,000 አስገቡት። By the way ይሄ የታድሶ መናፍቃን ጠባይ ነው። እኛን ነው የሚመስሉት።
ንግግራቸው፣ ወዛቸው ምናምን ከቤተ መቅደሱ የተቀዳ ይመስላል። ነገር ግን ውስጡ መርዝ ነው። ውስጡ መርዝ ነው። ክብረ ቅዱሳንን፣ ክብረ ቤተክርስቲያንን፣ በአጠቃላይ ክብረ ክህነትን እንደዚህ እንደምትመለከቱት የማያከብር ይሆናል። ስለዚህ ቶሎ በሉ፣ share ኡን 10,000 ያስገቡትና ፈለገን እንስማ፣ ብዙ ጊዜ እንዳንወስድ። አያችሁ አሁን ፈለገን ትንሽ ቀዝቀዝ ካደረግነው በደንብ የሚነግረን ነገር ደግሞ በጣም በጥሩ ፍቅር ይገባናል ማለት ነው። ስለዚህ በደንብ share አድርጉት። Share ኡን 10,000 እናስገባው። Share ኡን 10,000 እናስገባውና እንቀጥላለን። 10,000 እናስገባው። 1400 share ነው የሚቀረው። Tap tap ኡ በጣም ጥሩ ነው። ይሄ account በተደጋጋሚ ሪፖርት ተደርጎ ይዘጋል። እንዲህ አይነት ነገር እንዳያጋጥም ከዚህ በኋላ ምናልባት ይሄ ነገር በቂ የጥንቃቄ አቅምን እንድንፈጥር ያደርገናል። ማንም መጥቶ ዲያቆን ነኝ ቄስ ነው ምናምን ስላለ ለማህበራዊ ሚዲያ ላይ ላንቀበል የምንችልበት እድል አለ። ያ ማለት አሁን የምናየው ከባድ እንቅስቃሴ ነገ አድሮ ሌላ አይነት ተንኮል ይዞ ስለሚመጣ አንደኛ የድቁና ሰርተፍኬታችሁን ከጀርባ profile አድርጋችሁ መግባት ሊጠበቅባችሁ፣ ከዛ አልፎ ደግሞ ምናልባት እግር ሲጥለን አሁን እንደው ፈለገን አጉል ለመጣል በሚመስል ይሄ የልጅ በሚመስል መንገድ የሚጠየቀውን ጥያቄ እናንተ በብስለት ትጠየቁታላችሁ። ስለ ክህነትም ይሁን ስለ ድቁናውም ይሁን ስለ ቅስናና ስለ ድቁና ከዛም ለተለዩ የተለያዩ ማዕረጋት የምትጠየቁት ጥያቄ ይኖራል። እኛ ታናናሾች ባንጠይቃችሁ ታላላቆች እንዲጠይቋችሁ እናደርጋለን። እንደዛ ካልሆነ የምትቻሉ አይነት አይደላችሁ። አንድ ቪዲዮ ትለቃለህ፣ ስምህን ታሳምራለህ፣ profile ን የቤተክርስቲያን ታስመስላለህ፣ ወዝህን የሆነ ላዩን ምናምን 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 እንዲያው ምናምን የሆነ ነገር ታደርገዋለህ። በቃ ከዛ ትመጣና ተንኮል ትዘራለህ። አይሆንም። ይሄ የማይሆን ነገር ነው። በዚህ ደረጃ የሚያስጉዘን አይደለም። Share ኡ ሞልቶልናል። ፈለገዬ ሀሳብን ከጀመርንበት በደንብ ማጠናከርም ከፈለክ በየመሃሉ ስትረበሽ ስለነበር በደንብ አብስለህ እንድትነግረን ይሁን ወንድሜ። በጣም አመሰግናለሁ።